Baay'ee gammaddee jirra. Maaf gammaddee yoo jettani, waggaa 10 ta'ee jira. Biyya kiyyaa deemee gizee dhufu asumatti isin hima. Biyya kiyyaa Dodolaadha. Ani ijoollee Baaleedha.
እውነትና ጥራት ምንድነው? እውነትና ንጋት ነው የሚባለው። እውነትና ጥራት ወደፊት ነው ይባላል። እኔ አባባል ላይ ብዙ አይደለሁኝም። እና የሩታ ቤተሰቦች እናቷ እንግዲህ ካሁን በፊት ሩታ የአዲስ አበባ ልጅ ነኝ፣ የሸገር ልጅ ነኝ ስትል እናቷ እህቷ ጭምር ሀረኛ ጉራጌዎች ነን፣ ተወልደን ያደግነው ጉራጌ ነው፣ የሰባት ቤት ጉራጌዎች ነን እንደውም ብለው ነበረ። የሰባት ቤት ጉራጌ ማለት ምንም አይነት ቅልቅል የሌለባቸው ጥርት ያሉ ጉራጌዎች ማለት ነው። እና ዛሬ ደግሞ መጥተው በኦሮምኛ እንግዲህ እያወሩ ግራ ሲያጋቡን ነበረ። እንዴ በዚህ በኩልማ በቃ ሩታ ላይ መፍረድ አንችልም። ምክንያቱም ውሸት ከቤተሰብ የወረሰችው ነው ማለት ነው። እንዴት ነው እናት በዚህ ልክ ርቀት ሄዳ ከዋሸች በጣም ከባድ ነው። ሀገራችን ወዴት እየሄደ ነው? ትውልድ እየጠፋ ነው። እውነት ለመናገር በጣም ያሳዝናል፣ ያሳፍራል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንደምናላችሁ። እኔ ያለሁኝ ዛሬ የመጣሁት እንግዲህ ያው የሩታ ቤተሰቦች ዛሬ ከሰሞኑ ብቅ ብቅ እያሉ ነው እና እንግዲህ ያው የሩታ እናት ሩታ ናፍቃኛለች እያሉ ብዙ ሲያወሩ ነበረ። በኦሮመኛና በአማርኛ ነበር ሲያወሩ የነበረው። ግን መቼ ነው የጉራጌ ህዝቦች፣ የጉራጌ ዩቱበሮች በጉራጌኛ የምታወሩት መቼ ነው? አውሩ አንዳንድ ጊዜ እንደ ቋንቋቸው አይደል እንደ ሁልጊዜ አማርኛችን ላይ ተንጠላጥላችሁ እንዴ? አዎ አንዳንድ ጊዜ በጉራጌኛ አውሩ። በነገራችን ላይ ከአሁን በፊት ታስታውስ ከሆነ የሆነ የጉራጌ ምናምን ደርሶ ከዛ ሩታ ጨፍሪ ምናምን ስትባል እኔ ጉራጌኛ መጨፈርም ማውራትም አልችልም ብላ ከዛ በአማርኛ ነበረ ስትጨፍር የነበረው ካስታውሳችሁ ማለት ነው። እና ዛሬ ደግሞ ቤተሰቦቿ መጥተው የሰባት ቤት ጉራጌ ነን ሲሉ እንዳልነበረ በኦሮመኛ ግራ አጋቡን። ኦሮመኛ በጣም ብዙ ደቂቃ ነው ያወሩትና እኔ ግራ እስከሚገባኝ galatoomi የሚለው ብቻ ነው የገባኝ። Galatoomi galatoomi ብቻ ነው የገባኝና አያስቅም፣ እውነት ለመናገር አያስቅም። ወላሂ ከአንድ እናት እንደዚህ ውሸት ስትሰሙ በጣም ይሰቀጥጣል፣ ያሳዝናል እውነት ለመናገር። እና ግን ደግሞ እስከ ዛሬ ድረስ okay አመት ሙሉ አብርሽንና ሩታን ወቀስናቸው፣ ለምን ትዋሻላችሁ፣ ውሸት በቃ እያልን በጣም ብዙ የታገሉ እህት ወንድሞች አሉ ሜዳ ላይ እውነት ለመናገር የእውነት ተሰምቷቸው ሰው እንዳይጠምሰው ገደል እንዳይገባ ብለው፣ ግን ደግሞ መብታቸው ነው እነዛ። አሁን ላይ ሁሉም ሰው ደክሞታል፣ ሰልችቷል። እውነትን ማስረዳት አይጠበቅበትም። ምክንያቱም እውነትን በራሳቸው ጊዜ እያወጡት ስለሆነ ማለት ነው። እና የቱንም ያክል ቢዘገይ እውነት ይወጣል እና በራሳቸው እያወጡት እንግዲህ ማመን ያልፈለገ መብቱ ነው። ማንም ሰው ፈልጎ ከተጭበረበረ እና ፈልጎ እነሱን ከተከተለ መብታቸው ነው፣ እንደፈለጉ ይዋሹ። ግን ከአንድ እናት የማይጠበቅ፣ ከቤተሰብ የማይጠበቅ ነገር ነው ያደረጉት። በጣም የሚያሳፍር ነገር ነው። እና የሚከተልም ሰው እንግዲህ ያው ያ ነገር ያንን ነገር ይጠቅመኛልም ብሎም ሊሆን ይችላል። እውነት ነው ብሎ በቃ እውነትን አምኖ መቀበል የማይፈልግ ደግሞ በቃ ዝም ብሎ የሚያበረታታቸው ያው እነሱ በሄዱበት መንገድ ወይንም ደግሞ እነሱ በተጓዙበት መንገድ ነው የሚገባው ያ ሰው። ስለዚህ ምክንያቱም ሚዲያ ላይ ማንም ሰው ተገዶ አይደለም እነሱን የሚከታተላቸው፣ ጆሮውን ተቆንጥጦ እጁን ተጠምዝዞ አይደለም እነሱን ማንም ሰው የሚከተላቸው፣ ሰው ፈልጎና ፈቅዶ ነው። ስለዚህ ሰው ፈልጎና ፈቅዶ እስከተከተላቸው ድረስ እነሱ ከገቡበት እንግዲህ እሳትም ይሁን ገደል አብሮ መግባት ይችላል ማለት ነው። ስለዚህ I don't care about ይላል English እና አይመለከተንም። እና ይህን ነገር እኔ በራሴ ለራሱ ደከመኝ፣ እውነት እላችኋለሁ። እኔ ለራሴ ደክሞኛል፣ ሰልችቶኛል። ስለዚህ አይመለከተኝም። እና ድራማችሁ እንዴት እየሄደላችሁ ነው? ድራማችሁ እንዴት እየሄደላችሁ ነው? ዛሬ ደግሞ ዳኒ የሩታን አግቷታል አሉ፣ አግቷታል አሉ እና ትንሽ ቀንጨብ ያለ ቪዲዮ ቲክቶክም ላይ አይቻለሁ። በነገራችን ላይ ወላሂ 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 ነው የምላችሁ፣ እኔ ሩታና አብርሽን እነ ዳኒ እነ ጽጌ የሚባሉትን ግለሰቦች አበደን አበደን እኔ subscribe አርጌ ተከታትያቸው አላቅም። ወላሂ በ search ሄዳለሁ። መስራት የፈለግኩትን ያክል ቪዲዮ የሆነ ቀንጨብ ቀንጨብ አድርጌ ላዳምጥ እችላለሁ። በዛ ነገር ላይ አወራበታለሁ። ወይ ደግሞ እንደዚህ ቲክቶክ ላይ ተቆርጦ ምናምን ቪዲዮቸው ሲሰራጭ በዛ ነገር መጥቻ አወራበታለሁ እንጂ በጭራሽ እኔ እነሱን ተከታትያቸው አላውቅም። አልሐምዱሊላ። እና ያው ግን ዛሬ ቀንጨብ ብሎ ያው አላየውኝም ገብቼ ቤታቸው በ search ሂጄ ማለት ነው። Subscribe ኦች አይደሉም፣ ቶሎ ቪዲዮ እንደደረሰ አይደርሰኝም። ስለዚህ ቲክቶክ ላይ ቀንጨብ ብሎ እንግዲህ ዳኒ የሩታን ሲያግታት አየውኝ ከአኗር ጋር ሆኖ። ወላሂ እኔ ቤታቸው ሂጄ አይደለም፣ ቲክቶክ ላይ ነው። እና እንግዲህ ዳኒ ላይ አትፍረዱበት እንዴ። ባለፈው ጽጌ አብርሽን አግተዋል ነበር እንዴ? እንግዲህ አብርሽ ወንድ ሆኖ ሴት ካገተችው፣ ሴት እንደፈለገች ካደረገችው፣ ሴት ካደነዘዘችው ሩታ ብትታገት ወይንም ደግሞ ዳኒ ሩታን ቢያግታት ምን ይገርማል? አይግርማችሁ እንዴ? ዳኒም እኮ ወንድ ነው። የሚወዳት ለስንት ዓመት ያፈቀራት ሴት ናት ሩታና፣ ስለዚህ በቃ የፈለገውን ነገር እያድርግ እንዴ። ከሴት የሚፈልገውንም ነገር ከፈለገ አድርጎ ይመልሳት። ምክንያቱም በቃ ሩታ ከዚህ ነገር ስለማታልፍ ማለት ነው። እንደገና ደግሞ መጋባዝም ማዝናናትም ከሆነ የሚፈልገው ጋብዞም ሆነ አዝናንቷት ይመልሳት። እናንተ ምን አንጨረጨራችሁ እንዴ? እነሱ ወደው ፈቅደው ለሚያደርጉት ነገር እንዴ ቅናት እኮ ነው የመሰለባቸው። አትቅኑባት እንጂ እንዴ አትቅኑባት እንዴ። እኔ ሲጀመር እኮ ማለት ነው ሲጀመር እውነት ለመናገር አብርሽና ሩታ እኮ ያልተጋቡት እንግዲህ ያው ኦሮሞ ስለሆነች ነው እንዴ? ግን ምክንያቱም ዛሬ በኦሮሞኛ እያወሩ ነው የመጡት። ሲጀመር መልካቸው ወላሂ ኦሮሞ ነው የሚመስሉት። እኔ አይታችኋል። ያኔ filter እና ካሜራ እያሳመራቸው ነው እንጂ ሲጀመር የሩታ ቤተሰቦች እህቷንም እናቷንም እሷንም እዩ አንድ አይነት ናቸው። ኦሮሞ ነው የሚመስሉት ሲጀመር። እና በብሔር ችግር የለብኝም እኔ ኦሮሞዎችንም እወዳቸዋለሁ። ግን አታጭበርብሩ፣ አታጭበርብሩ ነው እያልኩኝ ያለሁት። ስለዚህ አብርሽን እንግዲህ አታጨናንቁት፣ አታጨናንቁት። ያው ስራ ላይ ናቸው ይስሩበት። እነ ዳኒም ስራ ላይ ናቸው ይስሩበት። ምክንያቱም እነሱ መቼም አይጋቡም፣ ሊያገባትም አይችልም። ኦሮሞ ከሆነች አብርሽ አያገባትም፣ አያገባትም። ይስሩበት፣ ይስሩ፣ እኩል ገቢ ያገኙ። በቃ እንደዛ አበረታታችሁ እንጂ ይጋባሉ ብላችሁ እንዳትጠብቁ። ምክንያቱም ሩታ ኦሮሞ ናት፣ አብርሽ አያገባትም። እኔ እኮ እስከ ዛሬ የእውነት ከተዋደዱ ለምን አይጋቡም? ገቢ ያላቸው ብዙ ገቢ ነው ያላቸው ምናምን እያልኩ እኮ በጣም ሀሳብ ሆኖብኛል። እና ለኪ ኦሮሞ ሆናበት ነው። እኛ እኮ አልተረዳ ነውም። አጨናነቅ ነው አጨናነቅ ነው። በየቦታው እየሄድን ለምን አትጋቡም? መቼ ነው የምትጋቡት? አታጨናንቁት ካሁን በኋላ በቃ በቃ ግልጽ ነው። ከፈለገ ያግባት ብሔሯን ሳይጠላ ከሆነ ስለዚህ አታጨናንቁት። እና ያው ብዙ ጊዜ የማየው ነገር እንግዲህ ጉራጌዎች እና አማራዎች አንድ ናቸው ሲባል ነበርና አሁን ደግሞ ወደ ሌላ ኧረ አታቀሳስሪ አትበሉኝና ማለት ነው። ግን በቃ ሜዳ ላይ ያየሁትን ነገር ነው እንጂ እኔ የማንም ብሔር ጥላቻ የለብኝም። I love all ኢትዮጵያ፣ okay። እኔ ሁሉንም ኢትዮጵያውያን ብሔር ብሔረሰብ እወዳለሁ። ምንም ችግር የለብኝም ከማንም ብሔር ጋር ማለት ነው። ችግር ያለብኝ ችግር ከሚፈጥሩ ሰዎችና በህዝብ ላይ ችግር ከሚፈጥሩ፣ ከሚገፉ፣ ከሚበድሉ በየትኛውም ብሔር ማለት የረ ደግሞ ዛሬ ምንድን ነው ወደ ብሔሩም ወደ እምነቱም ገባው። ያ አላህ ዞሮ እንደዚህ የሚያደርጉ ሰዎች ጋር ብቻ ነው ችግር እንጂ ማንም ብሔር ችግር የለብኝም ለማለት ያክል ነው። እና በነገራችን ላይ ማለት ነው ሩታ ከአንገቷ በላይ አፍንጫዋ ምናምን አይታችሁታል። ይሄ ቀዳዳው አላ ቀዳዳው ይሄ ቀዳዳው ከላይ በኩል ያለው እንደ ከንፈር አይነቱ ማለት ነው። እሱ የሚንቀሳቀሰው ለምንድን ነው? እኔ ማለት ነው ወላሂ ከትናንት ወዲያ ቪዲዮ ላይ ምናምን ቆርጦ ቲክቶክ ላይ እንደዛ አምጥተውት አፍንጫዋ ነፋ ነፋ ይላል፣ ይንቀሳቀሳል፣ ቀጥ ብድግ ይላል፣ ልክ እንደ ምላስ ማለት ነው። እና አንድ ወላሂ ላ ከዛ እኔ ካሜራ ፊት ቆኩዳ ምናምን ነገር እንደዚህ እስኪ ይንቀሳቀሳል እንደ እኔ ምናምን ብዬ ሞከርኩት፣ አይንቀሳቀስም። ምንድነው እሷ ግን እና ደግሞ ማለት ነው ላወራው ነበረ ግን ይቅርብኝ። ግን እንዴት ተንቀሳቀሰላት? እና ዛሬም ሲያፍሏት ምናምን እየተንቀሳቀሰ ነበር አፍንጫዋ ለብቻው ይንቀሳቀሳል። እውነት ጉድ! ከምንድን ነው ምንድን ነው?
እናንተ ምንድን ነው? እስኪ የእናንተ ይንቀሳቀሳል አይንቀሳቀስም ሞክሩት ካሜራ ፊት። ለማንኛውም ወደ ቤተሰቦች በሌላ ቪዲዮ እስከምንገናኝ ሰላም ሁኑ bye።